የሚገርም ነገር አጋጥሞናል። እኛ እስከዛሬ ድረስ እንግዲህ በህይወት ስንኖር፣ social media ላይ እንደዚህ ስንቆይ እንደዚህ አይነት ነገር ጭራሽ ገጥሞን አያውቅም።
ገርማችሁ ነገር በቃ እየሰማኋት እንትን በጣም ግራ ገባኝ። እኔ ራሱ
በጣም የሚገርም ነው። እኛ ለእናታችን comment ላይ በጣም ትወዷታላችሁ፣ ታበረታቷታላችሁ እና በጣም comment ላይ እንግዲህ የደወላችሁም እንደምትነግሩን ምናምን እናውቃለን። ግን በስጦታ ደረጃ ግን ይሄ ለመጀመሪያ ጊዜ ነው።
ቦሳ ወዳለው ደግነቷ ብዙ መሆኑን አውቃለው። ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ። 9 ወር በሆዷ ከዛም በጀርባዋ ጡቷን እያጠባ።
ሰላም፣ እንዴት ናችሁ? የዩቲዩባችን ተከታታዮች እንዴት ናችሁ? ዛሬ እንግዲህ በደቦልስ በኪራና ሱራ ዩቲዩብ ነው የመጣሁት። እንዴት ናችሁ? ደህና ናችሁ? የኛ ቤተሰቦች፣ ዩቲዩብ ላይ እንግዲህ በጣም የምትከታተሉ ቤተሰቦቻችን፣ የምንወዳችሁ የምናከብራችሁ ቤተሰቦቻችን፣ በእናንተ ብርታት እንግዲህ በእናንተ support አድራጊነት እዚህ ደርሰናል። እንግዲህ ስለ እናንተ እግዚአብሔር ይመስገን። ዛሬ እንግዲህ ኪራስ ኪራስ እያላችሁ ነው comment ላይ። ያው ኪራን ይዤ ነው ዛሬ የመጣሁት እና ቤተሰቦች፣ ባለፈው እንግዲህ ከኪራ ጋር ለሲኞሪታ የሰጠዋትን gift አይታችኋል። አበባ፣ ያንን የመሰለ ቆንጆ አበባ ሰጥቻት በቃ ደስታዋን ነው በቃ ከፍ ያደረኩት እና በጣም በጣም ደስ ብሏታል በሰዓቱና በጣም እኔም ደስ ብሎኛል። ያንን የመሰለ ቆንጆ አበባ ለዛች ለመሰለች ቆንጅየዋ ሲኞሪታ ስለሰጧት እኔም በጣም ደስ ብሎኛል ቤተሰቦች። እና ዛሬ እንግዲህ ተገናኝተናል። ዛሬ እንግዲህ ኪራ አለ እና surprise አለን። ለዛ ነው የመጣነው ቤተሰቦች። እና ኪራ እስኪ ከካሜራ ጀርባ ነው። ኪራ መጥቷል መጥቷል። ቀድሜ አልገባም ብሎ ነው by the way።
በደቦል ስም ይጋብዘኛል። አያችሁ፣
ቀድሜ አልገባም ብሎ ነው ከኋላ የነበረው እና እዚህ ሰላም በላቸው።
እንዴት ናችሁ ቤተሰቦች? ሰላም ናችሁ ወይ? እንግዲህ ኪራ ኪራ እያላችሁ የነበራችሁ ቤተሰቦች እንግዲህ ተመልሻለሁ። እንግዲህ ሰሞኑን ሱሬና ሲኞሪታ ጽዌ እንግዲህ ቪዲዮዎች ለእናንተ እያደረሱ ነበረ። ያው
ተሳስተሃል። ሻምበልና ሲኞሪታ ነው።
ሻምበልና ሲኞሪታ ወደ እናንተ ቪዲዮዎች እያደረሱ ነበር። ያው ደግሞ ይሄ መልክ ማለት ይሄ መልክ ስለሆነ ብዙ ናፍቆት አይኖርም ብዬ ነበረ። ስላናፈቃችሁኝ እንግዲህ ይኸው አሁን መጥቻለሁ ማለት ነው ቤተሰቦች። እንግዲህ እኔና ሱሬ ዛሬ የሆነ የገጠመን አንድ በጣም የሚገርም ትልቅ ነገር አለ። እናም ለዛ ነው በቪዲዮ የመጣ ነው ማለት ነው። እንግዲህ ያ ትልቁ ነገር ምን እንደሆነ ከመናገራችን በፊት እንግዲህ እንደምታስታውሱት ማራኪ ፍላወር የሚል አንድ ትልቅ company build አድርገናል ወይንም ደግሞ ድርጅት አቋቁመናል ብለናችሁ ነበረ እና ያንን ደግሞ ማስታወቂያ ሰርተን ቤተሰቦቻችንን አስተዋውቀን በጣም ደስ በሚል ሁኔታ ያው ጥሩ ነው፣ እግዚአብሔር ይመስገን። ስላበረታታችሁን በጣም ነው የምናመሰግነው። እንግዲህ ከዚህ በኋላም ትልቅ እድገት ላይ እንደርሳለን ብለን እናስባለን። እንግዲህ በዚህ በመጀመሪያ ሱሪ ያንን ነገር ከመናገር በፊት ልብሱን እንቀይርና እንምጣ።
አዎ፣ ልብሱን እንቀይርና እስኪ አንድ አይነት ሆነን ደግሞ እንምጣ።
አንድ አይነት ሆነን እንምጣ። ፍላወር ልብስ ማለት ነው። ስለዚህ አንድ አይነት ሆነን እንምጣ። ጠብቁን። እሺ፣ የትም እንዳትሄዱ፣
ወዴትም እንዳትሄዱ።
አሁን የፈጠነ ጥያቄ፣ የትኛው ነው ኪራ፣ የትኛው ነው ሱራ?
ሱሪያችን ስለሚለያይ maybe መጀመሪያ አይተው ከሆነ ሊለዩ ይችላሉ። ግን እኛ by the way ምንም አንለይም።
አዎ።
ሲኞሪታ ራሱ እየከበዳት ነው መለየት። እንግዲህ ምን እንደማረጋት አላውቅም።
ሰሞኑን ከእናንተ ጠፋ ስላልኩኝ መቼም ያንተን መልክ መለየት መቼም አይቀታትም ብዬ አስባለሁ።
አዎ እንዴ፣ ግድ ነው። እና ቤተሰቦች፣ እንደዚህ እንግዲህ አንድ አይነት ለብሰን የመጣንበት ዋነኛው ነገር ምን መሰላችሁ? በጣም የሚገርም ነገር አጋጥሞናል። እኛ እስከዛሬ ድረስ እንግዲህ በህይወት ስንኖር፣ social media ላይ እንደዚህ ስንቆይ እንደዚህ አይነት ነገር ጭራሽ ገጥሞን አያውቅም። ጭራሽ የመጀመሪያ ነው by the way፣ የመጀመሪያ ነው ያጋጠመን። እናታችን ታቋታላችሁ፣ ሁላችሁም ቱትዬን ታቋታላችሁ። እንግዲህ 9 ወር ሙሉ በሆዷ ሁለታችንንም ይዛ እንግዲህ እኛን እዚህ ድረስ ያደረሰችን እናታችን ናት። እንግዲህ ቪዲዮ ላይ አይታችኋል ሁላችሁም። እና ለእሷ እናታችን ከቃላት አክብሮት የዘለለ ለእሷ የሚገርም surprise ስላለን ነው ዛሬ የመጣነው።
እንግዲህ surprise ኡ ምንድን ነው ማለት ነው ቤተሰቦች፣ ሰሞኑን እንግዲህ ማስታወቂያ ለእናንተ ነግረናችሁ ነበረ። ብዙዎቻችሁ እንግዲህ ውጭ ሀገር ሆናችሁ፣ አረብ ሀገራት ላይ፣ አውሮፓና አሜሪካ ሆናችሁ ለቤተሰቦቻችሁ፣ ለወዳጆቻችሁ አበባ መላክ፣ gift መላክ ትፈልጋላችሁ። ያንን ማስታወቂያ ነበር ያስነገርነው እና አንድ እህቴ እንግዲህ በሚገርም ሁኔታ ትዕዛዝ አዛን ነበር። እንግዲህ ያም ትዕዛዝ ምንድን ነው? በጣም በሚገርም ሁኔታ gift ኡን መላክ የተፈለገው ለማን ነው ማለት ነው? ያስገርመን እሱ ነው። ለማን ነው ማለት ነው? ለእናታችን ለቱትዬ ነው። እና እንዴት ምናምን ስንላት ምንድን ነው የተፈጠረው? በጣም ነው የምወዳት። ዩቲዩባችሁ ላይም ስታመጧት በጣም ነው ብዙ ምሽቶቼን በጣም ስስቅ ነው ያመሽ፣ ብዙ ምሽቶቼን አብርታልኛለች። ሁሌ እናንተ ቪዲዮ ስትለቁ ከሷ ጋር በጣም ነው በቃ ደስ ብሎኝ የማያችሁ። ስለዚህ እናታችሁን ስለምወዳት ለእናታችሁ የአበባ gift ስጡልኝ አለችን ማለት ነው። እና የሚገርማችሁ ነገር በቃ እየሰማኋት እንትን በጣም ግራ ገባኝ እኔ ራሱ።
በጣም የሚገርም ነው። እኛ ለእናታችን comment ላይ በጣም ትወዷታላችሁ፣ ታበረታቷታላችሁ እና በጣም comment ላይ እንግዲህ የደወላችሁም እንደምትነግሩን ምናምን እናውቃለን። ግን በስጦታ ደረጃ ግን ይሄ ለመጀመሪያ ጊዜ ነው የተሰጠው ለእናታችን። በዚህ by the way ለእናታችን ምንም አይነት gift መስጠት የምትፈልጉ ሰዎች እንግዲህ እሷ ትቀበላለች።
እና ከታች ባለው ስልክ ቁጥር ይደውሉ።
እሷ ትቀበላለች እንዴ? አዎ ትቀበላለች። እኛ እንግዲህ ለእሷ እናደርሳለን። እኛ እንግዲህ የማድረሱን ድርሻ እኛ እንወስዳለን ቤተሰቦች፣ እና በጣም ገርሞናል ይሄ መሆኑ።
አዎ ይሄ መሆኑ በጣም ገርሞናል። በዚህ አጋጣሚ እንግዲህ ለወዳጅ ዘመዶቻችሁ marakiflowers.com ላይ ወይንም ደግሞ በዚህ በታች ባለው ስልክ ቁጥር እየደወላችሁ አበባን ወደ አዲስ አበባ መላክ ትችላላችሁ ማለት ነው። ስለዚህ ቤተሰቦች እናታችንን እንግዲህ ቀጥረናታል። አታውቅም። ይሄንን በጣም ደስ ይላታል ብዬ አስባለሁ። ቤታችን ውስጥ አበባ ጠፍቶ አያውቅም። ጠረጴዛ ላይም ግቢያችን ውስጥም አበባ ሁሌ ታረጋለች። በጣም ነው የምትወደው እና ይሄ gift ደግሞ ለእሷ በጣም ትልቅ meaning አለው ብዬ አስባለሁ። እስቲ እናያለን። እስቲ አሁን እየመጣች ነው።
እስኪ ትምጣና እንግዲህ ምን እንደምትል ማለት ያው ከኛ አበባ ያው የተለመደ ነው፣ እኛ እንሰጣታለን። ግን ከዩቲዩብ ደግሞ ቤተሰቦቻችን እንደዚህ አይነት ማበረታቻ የመጀመሪያ ጊዜ ስለሆነ እስቲ ምን እንደምትል አናውቅም። እስኪ እንጠብቃት፣
እስኪ እንጠብቃት ቤተሰቦች።
የእናቱ ውለታዋን ባወሳ እወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ።
እያነከሰች ነው።
9 ወር በሆዷ
እያጣደፋችሁ
ጡቷን እያጠባች
እኛ ሁሌ እናገኛታለን፣ ግን የዩቲዩብ ቤት ነው ይዘጋ። የዩቲዩብ ቤተሰቦቻችን ግን ያው ናፍቀዋታል በጣም።
የዩቲዩብ ቤተሰቦቻችን ናፍቀውሻል።
ለምንድን ነው የጠፋሽው? ተናገሪ።
ተናገሪ።
ሰላም ናችሁ? እንዴት ናችሁ? መቼም አንዳንድ ጉዳይ እየገጠመ አልተመቸኝም፣ ጠፍቻለሁ። ዛሬ ደግሞ አጣድፈው ጠርተውኛል። ምን እንደሆነም አላቅም፣ ለምን እንደጠሩኝ። እንዴት ናችሁ ቤተሰቦች? ሰላም ናችሁ ወይ?
አዎ ደህና ናቸው የቤተሰቦች። ያው እኛ እንግዲህ ሁሌ ነው የምናገኛት። እናንተ በጣም እንደናፈቃችኋት እንግዲህ እየነገራችሁን ነው። እና ዛሬ እንግዲህ በሚገርም ነገር ነው የጠራንሽ።
ምንድን ይሆን?
እያጓጓናት ነው የጠራናት።
ምን ይሆን እንዲህ ጥድፍ አድርጋችሁ የጠራችሁ ነገር እንደው አይቼው።
ምን መሰለሽ፣ እስኪ ኪራ በደንብ አሳምረህ ልብ አንጠልጣይ አድርገህ ነገሩን ንገራት።
ቱቲ እንግዲህ የሚገርምሽ ነገር እኛ እንግዲህ ካንቺ ጋር ብዙ ቪዲዮዎች ስንሰራ በጣም ብዙ ብዙ ሰው ወዶሻል አይደለ?
አዎ።
መንገድ ላይ ራሱ ትለናለች የምንቶቹ እናት ነሽ ምናምን ምናምን ይለዋታል መንገድ ላይ ሲያገኟት ማለት ነው። እና በጣም አይደል?
በየለቅሶ ቤቱ ሁሉ ፕሮግራም ባለበት ሁሉ መቼ ከታለ ታውቂያለሁ እኮ።
በየለቅሶ ቤቱ
ፈምሰሻል።
ኧረ በስመ አብ ታውቂያለሁ።
ቲክቶክ ላይ እየተለቀቀች
እኔ ደግሞ እረሳዋለሁ። እንዴ ምን ሆኑ ነው ሰዎች ሁሉና በቃ በኋላ ነው ልክ ነው አዎ እላለሁ።
ትረሳዋለች እሷ fun እያደረገች ስለምትሰራ ምናምን ነገር በቃ ሰው ሲያያት ምናምን ነገር ትረሳዋለች ዩቲዩብ ላይ መታየቷን ራሱና እኔ ራሱ ቤት መታ ዛሬ እንደዚህ ያሉኝ ዛሬ እንደዚህ ያሉኝ ትለናለች። እና የዩቲዩብ ቤተሰቦቻችን በጣም
ያልሽውን ግን አልረሳሁትም። By the way መንገድ ላይ ሰዎች ሲያፈጡብኝ ምን ሆኖ ነው ምናምን እላለሁ አለች።
ምን አልክ?
አንቺ እኮ famous ነሽ እኮ
ታዋቂ ሰው ሆነሻል እኮ እያልናት።
ምን አጋጥሞሽ ያውቃል ግን? ምን አጋጥሞሽ ያውቃል?
አይ በቃ ማሚዬ ነው የሚሉኝ። በቃ ወጣቶቹ ማሚዬ ሰላም ነሽ ምናምን ሲሉ እናንተ ጓደኞች መስሎኝ እና እግዚአብሔር ይመስገን ደህና ናችሁ ምናምን ብዬ እሄዳለሁ። የት ነው የማውቃቸው እላለሁ። ቆይቼ ነው የሚመጣልኝ።
ትረሳዋለች። አያችሁ፣ መፈመሷን ትረሳዋለች። ፈምሰሻል። አሁን እስክሪብቶ ኪስሽ ውስጥ መያዝ አለብሽ። ሰው ፈርሚልኝ ሊል ይችላል።
አዎ እስኪ አሁን ፈርሚልኝ፣ እሺ ፈርሚልኝ።
አለ እንትን ለስትን ቦርሳዬን ቁጭ አድርገዋለሁ። ቁጭ አደረኩት እንጂ
አዎ፣ እስክሪብቶ አይጠፋም። ማሚ የተማረች ናት by the way።
ከቦርሳዬ አይጠፋም እሱ።
አዎ፣ እና ልብሽን አሁን ትንሽ ሳንጠለጥለው ቱትዬ እንግዲህ ለእኛ ብቻ እናታችን ብቻ ሳትሆኚ ለብዙ ሰዎች የሳቃቸው ምንጭ ሆነሻል። የዩቲዩብ ቪዲዮችን አብረን እየሰራን ስለነበረ እና ቱትዬ ምን ተፈጠረ መሰለሽ፣ እንግዲህ በቃ ያው የሰው መውደድ አለሽ ነው የምልሽ እና አዎ ቱትዬ፣ እና ምን መሰለሽ፣ አንድ በጣም የሚወድሽ የሚያከብርሽ ሰው ስጦታ ልኮልሻል።
አመሰግናለሁ። አመሰግናለሁ። ማን ይሆን?
እሱን ከስጦታው ጋር ይሻላል።
እሱን ከስጦታው ጋር እንነግርሻለን።
እሺ።
ስጦታውን ይዤው ልምጣ።
እሺ።
ስጦታውን እንግዲህ ሊመጣ ነው። ምን ይመስልሻል ግን? አይ ከኋላ ይዘውና ችግር የለም። ምን ይመስልሻል ግን ስጦታው?
ስጦታው የስጦታ ፈረስ ጥርሱ አይታይም ይባላል። ምንም ይሁን ምንም መቀበል።
መቀበል ለምንድን ነው ግን የስጦታ ፈረስ ጥርሱ አይታይም የተባለው? ለምንድን ነው?
ሽማግሌም ሆነ
Okay።
ልጅ የሆነ ፈረስም ቢመጣ ስጦታ ነው፣ ትልቅ ነገር ነው።
Okay፣ ለዛ ነው ጥሩ አበሻ ዝም ብሎ አይተርትም፣
ይመስለኛል። እንደዛ ብዬ ነው የምለው። ዝም ብሎ አይተርትም እና ያ ስለሆነ እንግዲህ አቤት እንዴ በስመ አብ ወልድ መንፈስ ቅዱስ። በጣም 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 ደስ የሚለው፣ እሰይ ልሳመው፣ እሰይ እኔ የምወደው በጣም የምወደው ቤተሰቦች፣ እኔ በጣም አበባ በጣም እወዳለሁ። በእውነት በስመ አብ ምን አይነት ቤተሰብ ነው በእናትህ እንደዚህ የላከልኝ።
እንዳንቺ አበባ የመሰለ።
ወይኔ ይሄ የልብ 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 ሰው ነው። በቃ እንዴት አበባ እንደምወድ።
ደግሞ የመጀመሪያ ዩቲዩብ ላይ ከኛ ጋር ስትሰራ ከቤተሰቦች የተበረከተላት የመጀመሪያው ስጦታ ነው።
በስመ አብ በስመ አብ።
አዎ፣ እኔ ራሱ
በጣም ነው የማመሰግነው በእውነት በጣም።
ይሄ ደግሞ post card ነው።
ይሄ ደግሞ post card ነው።
አንብቢላቸው።
ላንብበው።
አንብቢላቸው።
ሁሌም ማሚዬ ከኪራና ከሱራ ጋር ስትመጪ ዩቲዩብ ላይ በጣም ነው ደስ የሚለኝ። እናትነት ግርማ ያለሽ አትጥፊብን፣ እንወድሻለን። ከዘንዬ ጎንደሬዋ። ውይ በጣም ነው የማመሰግነው የኔ ቆንጆ። በጣም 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 እኔ እንዲህ አይነት አበባ በጣም ነው የምወደው። በጣም ነው ደስ የሚለኝ። አመሰግንሻለሁ። አበባ እንደምወድ እንዴት እንዳወቅሽ የውስጤ በጣም በጣም አመሰግንሻለሁ የኔ እናት፣ በጣም አመሰግንሻለሁ።
የዩቲዩብ ቤተሰብ ናት። By the way
በጣም ደስ ብሎኛል።
ቤተሰባችን ናት። ውጭ ሀገር ነው የምትኖረው።
ከምንም ከምንም በላይ በእውነት የልቤ እግዚአብሔር በጣም ነው የምወደው።
እኔ ራሱ አበባ ለማዘር ስትለኝ ማዘር ቱትዬ እንደምትወድ ስለማቅ አበባ በጣም ደስ እንደሚላት በጣም ገምቼ ነበር። የሚገርማችሁ
ስማ እኔ በጣም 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 ነው የተደሰትኩት።
አባታችን በደንብ ይሰጣት እንደነበረ ያው ያስታውቃል።
በጣም እኔ የምተክለውም አበባ ደስ ይለኛል። በቃ አበባ ሳይ ነው ደስ የሚለኝ ከምንም በላይ በእውነት። እንደውም እነዚህ እናንተን አበባ ከወለድኩ ወዲህ ነው ትንሽ የቀነስኩት። አበባ ቆርጬ አበባ ሆነው ስለታያችሁኝ እናንተ ከአበባው ቀየርኳቸው አሁን እንጂ ቤት ውስጥ አንድም ብትሆን አስቀምጥ ነበር፣ ደስ ይለኝ ነበረ ቆርጬ።
እና በጣም ደስ ብሎሻል ግን ማለት በጣም ነው የሚወዱሽ ቤተሰቦቻችን። የጠፋች የጠፋች እያሉን ነው። እንደዚህ አይነት ስጦታ ደግሞ ልከው አንቺን በቃ ማስደሰት ደስ እንዲልሽ አድርገዋል። እና ቅድም ነግረናቸዋል ቤተሰቦች፣ ለማዘር ምንም አይነት gift መስጠት የምትፈልጉ ሰዎች አሁንም ትቀበላለች።
ግን በእናታችሁ አንድ ነገር ልጠይቃችሁ፣ የት ናት ያለችው?
ውጭ ሀገር ነው የምትኖረው። ለእናቴ ስጡልኝ፣ በጣም ነው የምወዳት፣ ቪዲዮ ስትሰሩ ከእናንተ ጋር በጣም ነው ደስ የምትለኝ፣ prank ኣችሁ ደስ ይለኛል ብላ ነው የላከችልሽ።
አገናኝሻለሁ። እናት ምን አይነት የእናት ፍቅር እንዳለሽ በዚህ ማሳያ ነው። እናትሽን የምትወጅ መሆንሽን በዚህ አየዋለሁ። እግዚአብሔር ይስጥሽ፣ እግዚአብሔር ይባርክሽ፣ ተባረኪልኝ። በሰላም በደስታ ደግሞ ወደ ሀገርሽ እንድትመጪ ሁኝልኝ። የእኔ እናት እግዚአብሔር ይባርክሽ። እኔ የምለው ነገር እግዚአብሔር ይሙላልሽ። ሌላ ምንም ምለው ነገር የለኝም።
አያችሁ አበባ ተልኮ እንግዲህ በጣም ደስ ብሏታል።
በስመ አብ።
ደስ አለሽ?
እንዴ ከዚህ በላይ ከአበባ በላይ ምን አለ? እውነት እንዴ በጣም ደስ የሚል ነገር እኮ ነው።
ደስ ይላል፣ ደስ ይላል።
እንዲህ አበባ ልከሽ እናታችንን ስላስደሰትሽልን በጣም ነው የምናመሰግነው። የተጻፈውንም ጽሁፍ እንግዲህ ለእናታችን የሚመጥን ስለሆነ በጣም ነው የምናከብርሽ፣ በጣም ነው የምንወድሽ። እናታችንን ስላከበርሽልን እናመሰግናለን።
አያችሁ አይደለ ምን አይነት ደስታ እንደሚፈጥር አበባ እንግዲህ ተፈጥሯዊ ነገር ስለሆነ ነው ቤተሰቦች። እና ይሄንን ነገር ደግሞ አበባን ለወለደች እህታችሁ እንግዲህ ላገባ ወንድማችሁ፣ ላገባች እህታችሁ፣ ለተመረቀ ብቻ ለምትወዱት ሰው፣ ለፍቅረኛችሁ፣ ለምትወዱት ሰው ውጭ ሀገር ሆናችሁ ወደዚህ ልካችሁ እኛ እንድንሰጥላችሁ የምትፈልጉ ሰዎች marakiflowers.com ብላችሁ እንግዲህ ጎግል ላይ በመግባት ማዘዝ ትችላላችሁ። ከእንደገና ደግሞ website ኡን መጠቀም የማትችሉ ደግሞ ሰዎች እዚህ ጋር የተቀመጠውን ስልክ ቁጥር በመጠቀም ማዘዝ ትችላላችሁ። ልክ እንደዚህ አይነት ደስታ እንፍጠር።
በጣም በጣም በስመ አብ፣ ዛሬ ሌሊቱን ሁሉ እኔ እንጃ።
አዎ፣ ከአልጋሽ ጎን።
ኧረ በስመ አብ፣ እየተነሳሁ ነው የማየው ከመኝታዬ፣ እንዳይደርቅብኝ ነው። እንደው ምን መድኃኒት አለው ግን ለማቆየት?
ኧረ ችግር የለም፣ ድጋሜ ይሰጡሻል ቤተሰቦች።
ድጋሜ ይልካሉ። አንቺ
በስመ አብ፣ እኔ በስመ አብ።
ችግር የለውም።
እውነት።
ስለዚህ ቤተሰቦች በጣም ነው የምናመሰግነው፣ በጣም ነው የምናከብራችሁ ሁላችሁንም። እንግዲህ ዘንዬ ጎንደሬዋን ብቻ አይደለም ሁላችሁንም እናመሰግናለን። እናንተ ናችሁ ለዚህ ክብር ያበቃችሁን። እንግዲህ አብራችሁን ስለነበራችሁ በጣም እናመሰግናለን። ማሚንም እንግዲህ አበባዋን እቅፍ አድርጋ እንድትተኛ እቤት ድረስ እንሸኛታለን ማለት ነው።
በጣም አመሰግናለሁ።
9 ወር በሆዷ ከዛም በጀርባዋ ጡቷን እያጠባች እኔን ማሳደጓ ዘውትር ይሰማኛል የማይ ድካሟ እኔን ለማሳደግ በሴትነት አቅሟ። የእናቱ ውለታዋን ባወሳ እወዳለው፣ ደግነቷ ብዙ።